የታላቁ ህዳሴ ግድብ አንድ አካል የሆነውን የኮርቻ ወይም saddle dam 95% መጠናቀቁ ተገለጸ። የባልደረባችን ዮሐንስ ፍስሐ በግድቡ ዙሪያ ያለውን እንቅስቃሴ እንደሚከተለው አሰናድቶታል።
የታላቁ የኢትዮጵያ ህዳሴ ግድብ ሙሉ ለሙሉ ሲጠናቀቅ 74 ቢሊዮን ሜትር ኪዩብ ውሃ ይይዛል ተብሎ ይጠበቃል። የግድቡ የውሃ ከፍታ ከ70 ሜትር በላይ ሲሆን በግድቡ በግራ በኩል ያለው ክፍል ተዳፋት በመሆኑ የተጠራቀመው ውሃ ሾልኮ እንዳይሄድ መለስተኛ ግድብ እየተገነባ ይገኛል።
የምንፈልገውን ያህል መጠን ውሃ ወይም ደግሞ ያን 74 ቢሊዮን ሜትር ኪዩብ ውሃ መያዝ እንዲያስችለን ከዋናው ግድብ በተጨማሪ ይህን የምንመለከተውን saddle dam መገንባት አስፈለገን።
ይህ ወደ 14 ሚሊዮን ሜትር ኪዩብ የሚጠጋ የድንጋይ ሙሌት የሚጠይቀው የኮርቻ ግድብ ዋና የሲቪል ስራውም ከ93% በላይ ተጠናቋል።
ኮንክሪት የመሙላት ስራ በአብዛኛው ተጠናቋል። የቀረችው እንደምትመለከቷት እዛች መካከል ላይ ወደ 900 ሜትር ማትበልጥ ቦታ ናት። እሷም በመሰራት ላይ ነው የምትገኘው። ሌሎች የቀሩ ስራዎች ቢኖሩ አንዱ እሱ ነው። የኮንክሪት ማለበጥ ስራው በጣም ትንሽ ርዝመት ያለው ቦታ ላይ ማለት ነው። ሌላ እየተሰራ ያለው የ backfill ስራ ነው። ይሄ የስራ የመጨረሻ የማጠናቀቂያ አንዱ እንትን ነው። ሌላኛው በእያንዳንዱ የኮንክሪት joint ወይም ደግሞ መገጣጠሚያ external water stop የምንለው በውጫዊ አካል በኩል ውሃው ሲሞላ ውሃ በቀላሉ በእነኚህ ስንጥቆች ውስጥ ማለፍ እንዳይችል የውሃ መዝጊያ ወይም seal ማድረጊያ external water stop የምንለውን በመግጠም ላይ እንገኛለን ማለት ነው።
የታላቁ የኢትዮጵያ ህዳሴ ግድብ የሲቪል ስራ እንቅስቃሴ በመጠኑ ስራው ይቀዛቀዝ እንጂ ኮርቻ ግድቡን ጨምሮ ሌሎች የግድቡ አካሎች ስራ ግን በመደበኛነት እየተሰራ መሆኑን የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይገልጻሉ።
የ saddle dam የምንለው ወይም የኮርቻ ግድብ ነው የሚሉት፣ የኮርቻ መልክ ስላለው እሱም ትንሽ ግድብ አይደለም። አሁን እሱ ከ electromechanical እና ከ hydraulic steel structure ስራ ጋር ግንኙነት የለውም። ስለዚህ 95% ተጠናቋል። አሁን የሚቀረው ውሃ እንዳይሰርግ ፊቶች ውሃ የሚተኛበትን ኮንክሪት መሙላት ነው። ሌላው ከ electromechanical ጋር የማይገናኘው የጎርፍ ማስተንፈሻ ትልቅ ስራ ነው። እሱ ማየታችሁታል። እሱም የሲቪል ስራው 99% ተጠናቋል። ይሄ ምን ማለት ነው? የ electromechanical እና የ hydraulic steel structure ኡ ባይያዝ ኖሮ ፕሮጀክቱ በታቀደለት ጊዜ ይጠናቀቅ ነበረ ማለት ነው።
ይህ የኮርቻ ግድብ 50 ሜትር ከፍታና 5.2 ኪሎ ሜትር ርዝመትም አለው። አጠቃላይ ይህ ግድብ ከሚያስፈልገው 13.2 ሚሊዮን ሜትር ኪዩብ የድንጋይ ሙሌት እንግዲህ ሙሉ ለሙሉ ሁሉም ተሞልተዋል ማለት ይቻላል። አሁን ቀሪ ስራዎች ጥቂት ነው የቀሩት። ሙሉ ለሙሉ ሲጠናቀቅ ደግሞ ታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ከሚይዘው 74 ቢሊዮን ሜትር ኪዩብ ውሃ በሌላ በኩል ሾልኮ እንግዲህ የውሃ ብክነት እንዳይከተል የሚያደርግ ግድብ ነው። የታላቁ የኢትዮጵያ ህዳሴ ግድብ የኤሌክትሮ ሜካኒካል ስራ መጓተቱ የግድቡን የሲቪል ስራ እንቅስቃሴ አቀዛቅዞት የነበረ ሲሆን አሁን ላይ ግን የግድቡ የኤሌክትሮ ሜካኒካል ስራ የተጀመረ በመሆኑ በቅርቡ የዋናው ግድብ የሲቪል ስራ